የጽናት ድራማ ቶቶሎ ቶቶሎ ለምንድን ነው የማትለቁልን እያላችሁ ብዙዎቻችሁ በምለቃችሁ ቪዲዮዎች ላይ ጥያቄ እየጠየቃችሁ ነው። ይለቀቃል፣ ግን ደግሞ ብዙ ስራዎች ስላሉበት ይቀረጻል፣ edit ይደረጋል፣ ብዙ ነገሮች አሉና ለዛ ነው ዛሬ ይለቀቃል። ዛሬ በተለመደው ሰዓት የጽናት ድራማ ይለቀቃል። ያው የሚለቀቅበትን ሰዓት ታውቃላችሁ ማለት ነው። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ውድ ቤተሰቦች፣ ባላችሁበት ሰላማችሁ ይብዛ። የጽናትን ድራማ ቶሎ እንዲለቁልን ለምን ነው በየቀኑ የማይለቀቀው እያላችሁ ነው። በነገራችን ላይ በየቀኑ መልቀቅ በጣም ከባድ ነው። ምክንያቱም ደቂቃው ረጃጅም ስለሆነ የሚለቀቀው፣ በዛ ላይ መቅረጽ፣ edit መደረግ ብዙ ነገሮች ስላሉበት ለዛ ነው ማለት ነው። ብዙዎቻችሁ እንግዲህ ቤቲ ምን ላይ ወደቀች፣ ምን ተፈጠረ የሚለውን ለማየት ነው እርግጠኛ ነኝ። ምክንያቱም ከዛ ቤት ስትወጣ ስላላየናት ከዛ ቤት ወጣች፣ ምን አደረጓት፣ ለህግ አሳልፈው ሰጧት ወይንስ ራሳቸው ቅጣቱን ሰጧት፣ ምን እንደሆነች ስለ ቤቲ ለማወቅ እኔ ራሴ በጣም እንትን ብያለሁ። በዛ ላይም ደግሞ በድንጋጤ ቤቲን ሲመቷት ማለት ነው። ቤቲን ሲመቷት በጣም ደንግጣ ነበረ ጽናት ራሱ። ስለዚህ ጽናት ራሱ ምን እንደሆነች ራሱ አላቅም፣ ራሴን አሞኛል እያለች እያዞራት ነበረ ያለቀው። እና እንግዲህ እሷ ምን እንደሆነች፣ የት እንደሆነች፣ ምን እንደተፈጠረ ማወቅ እንፈልጋለን እና ለዛ ነው እናንተም በጣም በጉጉት እየጠየቃችሁ ያላችሁት። ስለዚህ ይለቀቃል። ተወዳጁ የሆነው የጽናት ድራማ ይለቀቅላችኋል ዛሬ በተለመደው ሰዓት ማለት ነው። ውዶቼ በተለመደው ሰዓት ዛሬ ይጠብቁን፣ ከሰዓት ማለት ነው ይለቀቃል። የእውነት እኔ ራሴ እንደናንተ በጉጉት ነው ሙሉውን ማየት የምፈልገው ማለት ነው ውዶቼ። ሰምታችኋል። ቤቲ እንኳንም ተዋረደች የስራዋን አገኘች እያላችሁ ነበር ማለት ነው። እኔ ራሴ እውነት ለመናገር ቤቲን እንደዛ በጥፊና በእርግጫ በካልቾ ምናምን በቃ በጠረባ ምናምን ሲላት ማለት ነው ናሆም በጣም ነበር የደነገጥኩት እኔ ራሴ ማለት ነው። እንዴ ናሆም ምን ሆኖ ነው አልኩት እኔ ራሴ ማለት ነው። በቃ ሰይጣኑ ነበር የመጣው እሷን ሲያያት። በፊትም አይወዳትም እንደምታውቁት እና በጭራሽ በጭራሽ ቤትን አይወዳትም ናሆም ማለት ነው። እና በጣም የሚገርም ነበረ ያለፈው ክፍል። ስለዚህ አሁንም ደግሞ በጉጉት ነው ሁላችንም እየጠበቅን ያለ ነው። ዛሬ በተለመደው ሰዓት ይመጣላችኋል። ስለምትሰጡኝ comment፣ አስተያየት ወይም ደግሞ ሀሳባችሁን በጣም ነው የማመሰግነው ውዶች። ዲሲላችሁ ደግሞ subscribe እያረጋችሁ ቤተሰቡ ነው። ነባሮች ደግሞ እንደተለመደው ሀሳብ አስተያየት comment ላይ አስቀምጡ። ዛሬ ማታ ወይንም ደግሞ ዛሬ ከሰዓት ይለቀቅ የምትለው like አድርጉ። ዛሬ ይለቀቅ፣ ዛሬ ይለቀቅ እያላችሁ ጻፉ ማለት ነው። በቃ ባጭሩ ይለቀቅ ይለቀቅ እያላችሁ ጻፉ። ዛሬ በተለመደው ሰዓት ይለቀቃል ማለት ነው ውዶቼ። እና በስተመጨረሻ ደግሞ በቃ ካለበት ነገር አንጻር ኪራ ራሱ እንዳያብድ ፈርቻለሁ ያለችም አንዲት እህት ያለች፣ አያብድም ማለት ነው ውዶች፣ አያብድም አያብድም። ምክንያቱም ጽናት ከጎኑ እስካለች ድረስ አያብድም። ጽናት ከሱ ከራቀች ብቻ ነው የሚያብደው እሱ ማለት ነው። እና ስለዚህ ዛሬ ማታ እንግዲህ ደግሞ ምን ተፈጠረ የሚለውን በደንብ አድርገን የምናይ ይሆናል ማለት ነው። ሙሉ ቪዲዮውን ዛሬ ማታ ጠብቁን ማለት ነው በተለመደው ሰዓት። እና ነገሮች ደግሞ እንግዲህ አሪፍ አሪፍ ሆነው ይመጣሉ ብዬ አስባለሁኝ። ለቅሶ ያልበዛበት ይሆናል እንግዲህ በዚህ ክፍል አላቅም። ዛሬ በተለመደው ሰዓት ይለቀቃል፣ ጠብቁን።